ሰላም ጤና ይስጥልን። እንዴት ናችሁ? ሰላም ነው ወይ? ዛሬም ይህንን ዊልቸር አንድ ትልቅ አባት፣ ከሚሴ ላይ የሚገኙ የእስልምና ሃይማኖት አባት፣ ትልቅ አባት ናቸው። ብዙ ልጆችን ያስተማሩ፣ ያው ደረሳ ነው የሚባለው መሰለኝ፣ በእናንተ ቃልቻ ነው የሚባሉት፣ እና እሳቸው ታመው አልጋ ላይ ከቀሩ እንዲሁም ደግሞ አልጋ ላይ ከመቅረታቸው በሸራ እያንፏቀቁ ነው ወደ ሽንት ቤትም ወደ አንዳንድ ቦታም የሚወስዷቸውና ያው በባለፈው በለቀኩት ማስታወቂያ አይተው ይሄንን ዊልቸር ሊወስዱ መጥተዋል። ዊልቸሩን ለማሳየት ሳይሆን እኚህ አባት ብዙ እርዳታ ያስፈልጋቸዋል፣ ሕክምና ማግኘት አለባቸው እና ሙስሊም ክርስቲያን ሳትሉ የሰው ልጅ የሆናችሁ በሞላ እኚህን አባት
እህቴ መሲ፣ የመለየትሽን መሪር መርዶ ማልጄ ሰማሁ። ነገር ግን ለማመን ተቸግሬ ቀኑን ሙሉ አሟሟትሽን ሳጣራ ዋልኩ። በእርግጥም ሞተሻል። እጅግ በጣም ልብ ይሰብራል። እጅግ በጣም ያማል። ከወራት በፊት በጡት ካንሰር የታመመችውን እህት ኩብራን ወደ ሀገር ቤት ለማስገባት ባደረግነው ዘመቻ ስትሳተፊ ኩብራ በሰው ሀገር እንዳትቀር ደጋግመሽ የሰጠሽኝ ምክር አስታውሰዋለሁ። ኩብራን ወደ ሀገር ስናስገባት የተሰማሽንም ደስታ አልረሳውም። ከዚያም ወዲህ ተገናኝተናል። ጨካኞች ሶፋንያስን ሲገሉት የመጀመሪያ መርዶ ነጋሪ አንቺ ነበርሽ። ከዚያም ወዲህ ከቀናት በፊት በአካል ተገናኝተን ወደ ኮንትራት የሚሄዱቶችን ለማገዝ ስለምታደርጊው ስለጀመርሽው ስራ ብዙ እናወጋለን ብለን ተቀጣጥረን ነበር። ዳሩ ግን ፈጣሪ ያለው ቀደመ። ዕለተ ፋሲካን ከቤተሰቦች ጋር ልታሳልፊ በሄድሽበት በድንገት ተለየሽን። እጅግ የከበደ መሪር ሐዘን ነው። በተለይም በስደት መልካምነትሽን፣ ደግነትሽን፣ ታታሪነትሽን ለምናውቅ ለኛ መሲ መለየትሽ የመረረ ሐዘን፣ የከበደ መርዶ፣ የማይቻል የማይቻል መከራ ነው። ግን ምን ይደረጋል? ሁላችንም ወደዚያው ነን። ጧት እንታያለን፣ ማታ እንጠፋለን። አዎ፣ ያንቺ ጧት ታይቶ በድንገት መጥፋት ግን በፍጹም ሊታስብ የማይችል ቢሆንም፣ አዎ ሞት እንዲህ ነው። በሕይወት ዘመንሽ በስደት ዓለም ስለደገፍሻቸው እህቶቻችን፣ ወንድሞቻችን፣ በሕይወት ዘመንሽ ለሰጠሽን ፍቅር እናመሰግንሻለን። በሐዘንሽ መርዶ የተጎዳው ብዙ ነው። ቤተሰቦችሽ፣ ጓደኞችሽ፣ የቅርብ የሩቅ ዘመድ አዝማዶችሽ፣ ሁላችንም ነፍስሽን ለገነት ይበላት ከማለት ውጭ ምንም ማድረግ አይቻለንም። እንወድሻለን። በሕይወት ዘመንሽ ስለሰጠሽን ክብር፣ ስለሰጠሽን ፍቅር፣ ስለደገፍሽን እናመሰግንሻለን። ከባዱን መርዶ ለተሸከሙት ቤተሰቦችሽና የስደት ጓደኞችሽ ብለውም የቅርብ የሩቅ